አርጎ ሰዎችን ያጠቃል።
ውሃችን ጥምቅ ካለ በኋላ ወደ ከብቶች አካባቢ አስገቡን። ከዛ ይሄንበት አቤት የቆለል ነው፣ አቤት አቤት፣ በቃ አለቀስን።
የእጄ ቤት አልቀበላቸው ብቻ የእኔ ወንድም የእኔ ዘር የእኔ ደም መሆናቸውን እንዲያውቁ እንጂ።
የአዲስ አበባ ፖሊሶች ጥያቄ ከመጠየቃቸው ከማናገራቸው በፊት ይማታሉ ምናምን ይባላል። ይሄ ነገር እንዴት ነው?
ነገ ይህን ህዝብ አግዛለሁ አገለግሏለሁ ብለህ ነው በአስተሳሰብ የምትገባው። እዛ ግቢ ውስጥ ነው መሰለኝ ታንቃ የሞተችብን። ያው ስሙ እንጀራ አባት ለሚባለው ነገር ስለሚከብድ ነው እንጂ በቃ ወላጅ አባቴ ማለት ይቻላል። ወይም ግርማዬ ነው። ምንም ሳንቲም አጣን። 3 ቀን የቀረው ሚኒስትሪ ለመፈተና እዛ አካባቢ ወንድሞች ስላሉኝ ስለማውቃቸው ለእነሱ ይሄን 5 መጥሪያ ስጡልኝ ብዬ ሰጥቼ bye bye። ያው እዛ ቦታው ላይ በሰዓቱ አልተገኘልኝም። በቃ ውስጤ ተቆረጠ።
ሰላም ጤና ይስጥልን ውድ የሃርመኒ ቲዩብ ተከታታዮች፣ ከህይወቴ ገጽ ፕሮግራማችን ጀምሯል። ዛሬም እንደተለመደው አዲስ ባለታሪክ ይዘን ወደ እናንተ መጥተናል። የዛሬ ባለታሪካችን ፖሊስ ነው። ከፖሊስነት ሙያው ጋር በተያያዘና ስለ ግል ህይወቱ የምናወራ ይሆናል። አብራችሁን ቆዩ። በመጀመሪያ ዋና ሳጅን ፕሮግራማችን ላይ ለመቅረብ ፈቃደኛ ሆነ ስቱዲያችን ድረስ ስለመጣ በሃርመኒ ቲዩብ ስም በጣም ነው የምናመሰግነው።
እሺ፣ እኔም አመሰግናለሁ።
በመጀመሪያ የምንጀምረው ያው ፕሮግራማችን የህይወቴ ገጽ ነውና ህይወትህ የት ጀመረ ስንል ያው የሰው ልጅ ህይወቱ የሚጀምረው ከውልደት ነውና ከተወለድክበት ቦታ እንጀምራለን። የት ተወለድክ፣ የት አደግክ የሚለውን ነገር።
እሺ፣ የወለድኩት እዚሁ አዲስ አበባ ውስጥ ነው፣ ወደ ጃልሜዳ አካባቢ። ከዛ ተወለድኩት። እድገቴን ደግሞ ወደ ቂርቆስ ክፍለ ከተማ ቄራ አካባቢ ልዩ ስሙ ካባ አካባቢ የሚባል እዛ አካባቢ ነው እድገቴን የጨረስኩት።
በምን አጋጣሚ ነው ወደዛ ወደ ካባ የሄዳችሁት? ከፒያሳ
ካባ የሄድንበት ያው እናታችን የመጀኛ አባት አለ ከእሱ ጋር ነበረች። ያው ይሄ ነው ብዬ የማልናገረው ህይወት ራሱን የቻለ ምዕራፍ ስላለው ሌላ ባል አግብታ እዛ አካባቢ ከእሱ ጋር ረጅም ዓመት በህይወት የኖሩና አጋጣሚ እሱም ወደ ሞት ዓለም ሄዷል ማለት ነው።
ምን ያህል እድሜ ስንት ይሆን ነበረ ወላጅ አባትህና እናትህ ሲፋቱ?
በውሉ እንኳን ይሄ ነው ብዬ አላውቅም። እሷ ስም በምትነግረን 3 ዓመት የ3 ዓመት ልጅ እያለ ነው እንደዛ የምትለን።
ታውቃቸው ነበር በአካል ምናምን ታስታውሳቸዋለህ? በዛ በልጅነት እድሜ?
አይም አላስታውሰው።
እሺ፣ ወደ ካባ ሰፈር እንምጣ፣ ወደ ቄራ።
እሺ።
እዛ የነበሩት ስለ አባትህ ጥሩ እንትን አለ፣ ከእሳቸው ጋር ጥሩ ግንኙነት ነበረ። ከዛ አጫውተኸኛልና ስለ እሳቸው ንገረኝ እስኪ።
እንጀራ አባቴ ያው ስሙ እንጀራ ተባለ እንጂ በቃ ምርጥና ምስኪን ኢትዮጵያዊ አባት ነው። በቃ አባትን መገለጫው የምታየው አንድ ደግነት አለው። ሁለተኛ እኔን እዚያውን ባለሁበት ደረጃም እንድበቃ የእሱ አስተዋጽኦ ነው። ያው ስሙ እንጀራ አባት ለሚባለው ነገር ስለሚከብድ ነው እንጂ በቃ ወላጅ አባቴ ማለት ይቻላል። በቃ ሚስኪን ነው፣ ጥሩ ነው፣ ኢትዮጵያዊ አባት ነው። ከልጆቹ አሉት ከልጆቹ የመጀመሪያ ልጄ ነው ብሎም የሚጠራኝ እኔን ነው። እኔም ዘላለም ግርማ ያስባልኩበት አንዱ ምክንያት በቃ ትክክለኛ አባት ስለሆነ ነው።
አቶ ግርማ ወላጅ አባትህ አይደሉም?
አይደሉም።
የምትጠራው ግን በእሳቸው ስም ነው። እስቲ ቄራ አካባቢ የነበረው የልጅነት ሁኔታ፣ ቤት አካባቢ የነበረው ሁኔታ፣ አስተዳደግህ ምን ይመስል ነበር?
የኔ አስተዳደግ ያው እሱ ክብር አለው ወታደርም ስለነበረ በቃ የግርማ ልጆች ጀግኖች ናቸው ነው የሚባለው። የራሳችን group አለን። በ group ኡ ስም ካባ ጠቋቁሮ ሰፈር ይባላል። እዛ አካባቢ እኔም አለው። ቅጽል ስማችን እኔ ኩሹ ነው። አንደኛው ወንድሜ ዳዊት ይባላል። ግን ቂጣ ነው የሚባለው ወፍራም ስለሆነ ማንም ደፍሮ ነው አያውቅም። Still እስካሁኗ ደረጃ ድረስ በቃ ተፈሪዎች ነን። በዛ ላይ ደግሞ ግቢያችን ውስጥ የወታደር የፖሊስ ያው የድሮም ቢሆን የመከላከያ ካምፕ በለው። ስለዚህ እዛ ግቢ ውስጥ ያደገ ራሱን የቻለ ዲሲፕሊን አለን። በእንደዚህ አይነት ሁኔታ ያቺ ካባ የራሳችን ካባ ሜዳ ወይም ልዩ ስሟ ደግሞ ጥቋቁሮች ሰፈር ብለን ራሳችን ወጣቶች የሰየምንባት ነው።
እስቲ ወደ ጉርምስና እድሜ ከመሄዳችን በፊት የ20 ብሯን ታሪክ እስቲ ያጫውተን። የሚኒስትሪዋን
ያቺ የ20 ብሯ
የነበረ ከመጀመሪያው ጀምሮ ከመነሻው ጀምረህ እንዴት እንደነበረ።
ያው ቤታችን ውስጥ በአባታችን ነው የምንተዳደረው። በአባታችን ያው እናታችን ገቢ ስለሌላት አባታችን አናጺ ነው። አናጺነት ሰርቶ ነው 6 ሰው የሚያስተዳድረው። ይከብዳል በዛን ሰዓት። አጋጣሚ ሚኒስትሪ ደረሰና በቃ ህይወቴን ያስተካከለልኝ እንጀራ አባቴ ወይም ግርማዬ ነው። ምንም ሳንቲም አጣን። 3 ቀን የቀረው ሚኒስትሪ ለመፈተንና እኔም የለኝም እናታችንም የለንም።
ክፍያ ነበረው?
ክፍያ ትምህርት ቤት ትከፍላለህ። 20 ብር አጥቼ ማለት ነው። አጋጣሚ በቃ ከዚህ በኋላ ስማቸው የተጠራ ትምህርት ቤት እንዳትመጡ ያን ክፍያ ካልከፈላችሁ አሉ። ዝም ብዬ ወደ ቤት ሄድኩኝ። እማዬን ስጠይቃት የላትም እሷ። ከዛ እሱ አጋጣሚ መጥቷል ምሳ ሰዓት አባታችን እንዴ የነገ ፍሬንማ ማበላሸት የለብኝም ብሎ ያው ነገ ጠዋት ቁርስ ያስፈልጋል የፈለገ ይምጣ ብሎ ባንክ ውስጥ አስቀምጦ ያለውን ብር ለእኔ ሰጠኝ። ሄጄ ከፈልኩኝ። በንጋታው ያው ያችን ደረሰኝ ይዤ ሚኒስትሪ ላይ ቁጭ አልኩ ማለት ነው።
የምን ነበረች እሷ 20 ብር ግን የቁርስ መብያ ናት?
የጠዋት ቁርሳችንና የምንጠቀምባት ነው። እሷ ይቅር ብሎ ነው እኔን ያስተማረኝ።
እስቲ ሌላ ምን ትዝ የሚልህ ነገር አለ አቶ ግርማ? ለአንተ የወላጅ አባት ያህል አይደሉም የሚያስብልህ ምን ያደረጉልህ ነገር አለ ሌላ እንደዚሁ እንደምታጫውት?
አንዱ ይሄ ነው። ሁለተኛ በህይወቱ ልጆቹ ሁለቱ እንኳን አጥፍተው አንድ ቀን ነክቶኝ አያውቅም በፍጹም። እሱ ለእኔ አሁንም የምለው ከወላጅ አባት የበለጠ ነው። አንድ ይሄ ነው፣ የ20 ብሯም ነው። ሌላ ቀንም እንዲሁ በተመሳሳይ ማረሳው በቃ ሁሉም ዶሮ ገዙ። አስታውሳታለሁ። የፋሲካ አካባቢ ናት። ሁሉም ሰው ዶሮ ገዝቶ የእኛ ቤት ብቻ አልተገዛ። አርብ ቀን ስግደት ከጨረስን በኋላ ማን እንደሰጠው እኔ እንጃ፣ አውቆ ነው ዋጥ አድርጎ የራሱን ይዞ ነው። ከዛ ያቺን ዶሮ ገዝቶ ቅዳሜ ማታ ያረጋት እስከ ሞት አልረሳትም። በቃ አትታረድብንም። 18 ብር ነበረች መሰለኝ የዛን ጊዜም ዶሮ አስታውሳታለሁ። ቄራ አልምዬ ሜዳ ነው የገዛ ነውና ሁሉም እኩል አስደርጎናል። ከአካባቢያችን ባይኖረው ኖሮ ያችን ዶሮ አይገዛልንም። ቋጥሮ ምን ብሎ ካለው ላይ አካፍሎ በሚያስቀምጣት ከሰው እኩል አድርጎናል ማለት ነው። እኛንም እኔንም ወንድሞቼንም አውደ ዓመት በሰላምና በፍቅር ያዛች ዘመን እንኳን እቺ ታሪክም አለችብን። ድሃ ሆኖ ግን ሀብታም ነው። በዛ ላይ ትንሽ እጁ ላይ አካል ጉዳተኛ ሆኖም ይህን ሁሉ ሰው አናጺነት ሆኖ አንደኛ አናጺ ነው። ደግሞ አዲስ አበባ ውስጥ ካለ አናጺ እሱን የሚወዳደር የለም። ግርማ ብዙን እርግጠኛ ነኝ ማንኛውም በዛን ጊዜ ያለ አናጺ እሱን የሚያህለው የለም። እና ይህንም ታሪክ አልረሳውም። የሱ
እስኪ ስለ እሳቸው እስከ ሞታቸው ጊዜ ድረስ የነበረውን ነገር፣ ከእሳቸው ጋር ያለውን ነገር።
አዎ፣ የሆነ ሰዓት ላይ እኔም ወደ ስራ ዓለም ገብቼ ያው ግዴታ ማገዝ ስላለብኝ ለማገዝ እኔም ገራጅ ሰርቻለሁ። እንደዛም ሆኖ እኛን ተሻሽለን እንድናድግ እንጂ የገራጁን ብር አንጡም የሚል የለም። ነገ ተቀየሩ፣ በተለይ ተማሩ፣ መማር ያለባችሁ ሰዎች አላችሁ፣ ተማሩ፣ እንደኔ እንዳትሆኑ። እኔ ያቋረጥኩት ለሀገሬና ወደ ውትድርና ሄጄ ነው። እናንተ ግን ዘመኑም ጊዜውም የትምህርት ነውና ተማሩ እያለ አብዛኛ ትምህርታችንንም የሚደግፈን እንደዛም ሆኖ እየሰራ እሱ ነው።
ሌላ ማረሳው በቃ እሱ ነፍሱን ይማርን የሆነ ሰዓት ላይ እየታመመብን መሄድ ጀመረ። ትንሽ አስም በሽታም አስም አለበት። በቃ እሷን ለማስተካከል ሌሊት አንዳንዴ ከእሱ ጋር የምንወጣው ነገሮች አሉ። ሌሊት አየሯም ቆንጆ ስለሆነች ከ7 ሰዓት 8 ሰዓት ላይ እንቅልፍ የለውም። ያችን አስተካክሎ ግን ጠዋት በጠዋት ተነስቶ ወደ ስራው ይሄዳል። ሞተ ሰዓት እርግጠኛ ነኝ የቀበርኩት ሁሉም አይመስለኝም። ወድቀሃል ተብዬ ወደ 15 ቀን ያህል በሱ ምክንያት ሰዎች ነው የነገሩኝ እንጂ እርግጠኛ ነኝ መቃብሩ ጋር መሄድኩም አይመስለኝም። ለምን ይተርፋልም የሚል ግምት ስለነበረን ልክ ሌሊት 7 ሰዓት አካባቢ ነው ሞቷል የተባልነው። የዛን ሰዓት ላይ በንጋታው እሱን መቅበር አልቻልኩም። ለምን አላመንኩትም። እውነት አባቴ ሞቷል ወይ የሚል ግምት ስላልነበረኝ ማለት ነው።
ምን ህመም ነበራቸው?
አስም አለበት።
አዎ እኮ ምን ያህል ነበረ ማለት ከሕክምና ጋር ተያይዞ የነበረው ነገር እንዴት ነው?
በቃ ያገኛል። እሱ በመድኃኒት ኃይል ነው የሚቀመጥ ናች የምትነፋውም አንዳንድ ያለች በቃ ዋነኛ የእሱ ጠላት አስም ነው። አስም ከባድ አስም አለበት። እሱ በቅዝቃዜ በአንዳንድ ሲበሳጭም ትነሳበታለች። እንደዛም ሆኖ ያው በባህላዊም አንዳንድ ነገሮች ወግ ምናምን በማልፋት ይተዋል በሚል ረጅም ዓመት ግን ተለማምዶ ወደ 14 15 ዓመት ነው አስም ከያዘኝ የሚለው እሱ።
ምን ያህል ጊዜ ናቸው ካረፉ?
ካረፉ አንድ 12 በቃ እኔ ፖሊስ ቤት በገባው ጊዜ ነው አንድ 12 13 ይሞላዋል።
ፖሊስ ሆነ አይተውሃል?
አላየኝም።
ከዛ በኋላ ነው ፖሊስ የሆንከው። የእሳቸው አንተ ፖሊስ ለመሆን ወደዚህ ያመጣህ ነገር የእሳቸው እንትን አለ ምናልባት ወታደር ስለነበሩ?
አዎ ይወዳል። ወታደርም አንድም ግቢውም ነው ፖሊስ የሚያደርገን። ቅድም የልጅነት ታሪኬ ላይ እንደተናገርኩት ግቢያችን ውስጥ እሱንም ጨምሮ ወታደሮች አሉ፣ ፖሊሶችም አሉ። ወታደር ብንሆንለት ቢያይ ደስተኛ ነበረ እሱ ወታደር ስለሚሆን፣ አንድ ራሱም ወታደር ስለነበረ ደግሞ የኢትዮጵያ ልጅ እኮ ወታደር የሆነ የወታደር ልጅ ነው የሚሆነው። ግቢያችን ለየት ከሚያደርጋት ወታደር አለ፣ ፖሊሶች አሉ። Still ፌዴራልም ያለ ይመስለኛል አሁን ላይ እንጂ በፊት ላይ ግን ፖሊስና ወታደር ነው ያለው።
ያው መሰባሰቢያችን ካባ ትባላለች። አዎ ወደዛው እገባልሃለሁ። ካባ ትባላለች የምንቀመጥባት፣ የራሳችን ሀሳብ የምንገልጽበት። እዛ መሀል 24 ናቸው ጎበዝ ጎበዙ እኔንም ጨምሮ 10 ነን የኳስ ጨዋታው ላይ ማለት ነው። እና በደንብ የምንሰባሰብባት አሁንም አለች እናቴ አካባቢ ላይ ቦታዋ ፖሊስ community አጠገብ ናት። አንዳንዴ ትዝታም ትቀሰቅስብኛለች ያቺ ያሳለፍኳትን ነገር። ወደ ትምህርቱ ዓለም ወደ ሚኒስቴሪ አካባቢ ያው ሚኒስቴሪ ኳስንም ሚኒስቴሪንም ጎን ለጎን ነው ስናካሄደ የነበረው። በዋነኝነት ግን ያው ትምህርት ስለሚቀድም ወደ ትምህርቱ ነው ያዘነበልነው። ግን መሰብሰቢያችን ቦታችን የኳሱ ካባ አካባቢና እዛ ቦታ ላይ ነው የምንሰባሰበው። አጋጣሚ ያው ትምህርት ዓለም ላይ ስንፈተን ያው ሚኒስትሪ አለ። ሚኒስትሪ ውጤቴ ትንሽ ዝቅ ስላለ አላለፍኩም። ከዛ እሱን በዛው ወቅት አካባቢ ላይ ክረምት ላይ ተሰባስበን እነዚሁ 11 ጓደኛ ማሞች እነ ዮሐንስ፣ እነ አቤል፣ እነ ዘካርያስ ይባላሉ። እነሱን ቁጭ አድርጌ አሁን ትክክለኛ የእውነት ነው የምነግራችሁ፣ ዮሐንስ መኮንን ይባላል። እንዳልኩት አልቀረም። አንተ ከኛ ጋር ስደት ትሄዳለህ፣ ግን አንተ እንጀራ ለሀገርህ አይደለም የምትሆነው ብዬ ባልኩት አልቀረም። እንግሊዝ ነው አሁን ያለው። እዛች ቦታችን ላይ ቁጭ ብለን እንዲሰብስቢያቸው ኢዮብ ማስረሻ ይባላል። እሱም ቻይና ነው ያለው አሁን በአሁኑም ሰዓት ይሄንም እኛ ሁሉን ነገር ወጣ ፖሊስ ቤትም እንደገባሁት አካባቢ ከዛን ጀምሮ እስከ ዛሬ ቁጠሩት ያለውን ረጅም ጊዜ ነው። ዮሐንስም እሱም የሄዱት። እኛ ግን ሚኒስትሪ ላይ ነጥቡን ቢሲለን አሁን ያልኳችሁን ልጆች ሁላችንም ተሰባስበን ካባ ላይ ያው ውጤቱን ቢያለኝ እንደ ኳስ ጨዋታ እዛች ቡድን ላይ ያለ የኛ የኳስ አካባቢው ላይ ትንሽም ከኛ እነ ዳዊት የሚባሉ ሳንቲም ብዙ ቤተሰቦቻቸው ካለን የተሻሉ ሰዎች ስለሆኑ እነሱንም ሳንቲም ጨምረን የእኛም ኳስ የበላ ነው አለ እና ስፖርት እርዳታ ስፖርት ስፖርት እንላለን፣ ያው ክረምት ከመሆኑ አንጻር ማለት ነው። እሷን እሷን ጨምረን ወደ ስደቱ ዓለም ተጓዝን ማለት ነው። ቅድም ባልኩ መሰረት ይህን ስናካሄድ ሁሉንም እነዚህ እነ ኢዮብ፣ እነ ዮሐንስ፣ እነ አንዱ ዓለም ሁላችንንም አሁንም ወደ ውጭ የሚሄዱትም እኛንም ጨምሮ እነ ኢብራን ይዤ በጋራ እነ ተሾመ አብረን በጋራ ይዣቸው አሁን ባልኩህ ባስ ለጋር ጋር ተሳፍረን ወደ ደብረ ዘይት ሄድን። ከኛ መሃል እዛ ውስጥ ትንሽ የኦሮምኛ ተናጋሪ ልጆች ስላሉ ያውቁታል። ደብረ ዘይት አካባቢ ለ3 ወር ምናምን ቁጭ አለን። ከዛ ቼንቶ ነው አስታውሰዋለሁ መኪናውን፣ አሁን የለም ያሱ መኪና ማለት ነው። በዛ የሆነ ወፈር ያለ ሰው በሰዓቱ የእስልምና እምነት ተከታይ የሚመስል ልብስ የለበሰ ሰው መጣ፣ ጭኖን ሄድን ማለት ነው። ከዛ ከአንድ ወር ከምናምን በኋላ ወደ ጎንደር ነው የሚመስለኝ ያለንበት፣ እሱ አካባቢ ላይም የተወሰነ ቁጭ አልን። ከዛ እዛው አካባቢ ያለ ሰዎች ወታደሮች መጡ። የተወሰነው ሳንቲም የያዙት እነ ይብራ፣ እነ በሱ ፍቃድ፣ እነ አቤል ናቸው። እነሱ ጋር ነው ሳንቲም ያለው። እኛ ጋር አራታችንና እኔን ጨምሮ አምስተኛ ምንም አልያዝንም። ከዛ እነሱን ፈተሹ አገኙና ይዘው ሄዱ። ከዛ አንዱ ወታደር ወደኛ አምስታችን ጋር ወደኛ መጥቶ በደንብ አየንኛል። ከዛ እዛው እኛ የሚችል የሚመስሎን በቃ እኛ ተሳስተን ነው፣ እኛ ወደ ሀገራችን እንመለሳለን፣ እኔን ጨምሮ ማለት ነው። እነዛ የተነበይኩላቸው ልጆች ከኛ ውስጥ ዮሐንስ አንበሴ ወደኛ ተመልሷል። ወደኛ አራተኛ ቁጥሩ ላይ እኔ አምስተኛ እነሱን ጨምሮ አለ። ዮሐንስም ከኛ ጋር ነው። እነ አቤል እነ ይብራ ግን ያልኩት አልቀረም፣ በዛ ወታደሩ ይዟቸው ሄዱ። እዛ የዛን ዕለት እኛ ወደዚህ ተመለስንና ወደ ሀገራችን ያው ኢትዮጵያ ሀገራችን ገና ያልተበላላት ብዙ ያልተሰራላት ነገሮች ስላሉ እንዴት ኢትዮጵያዊ ሆኜ ለሰው ሀገር እሄዳለሁ በሚል ኑ ተመለሱ፣ በቃ ወደ ሀገራችን እንሂድ፣ እንደውም አንተ ወደዚህኛው ሀገር አይደለም እንደው ህልም ና ተመለስ አልኩት። ዮሐንስንም ይዣቸው መልሼ በአምስተኛ ወራችን ነው በስድስተኛ ወራችን ከዛን አካባቢ ከሱዳን ነው በእርግጠኛ ሱዳን አካባቢ ነን ያለ ነው። ያው ይሄ ነው ይሄ ነው ሀገሩ ለማለት በወቅቱም ይሄ የቱ ቦታ ላይ እንዳረፍን ስላላወቅኩት ነው እንጂ እርግጠኛ ነኝ ሱዳን ላይ እንደገባንና እንደደረስን እርግጠኛ ነኝ።
ያገኛችኋቸው ወታደሮች የሱዳን ወታደሮች ናቸው?
አዎ፣ ሬንጀሩም ያስፈራል፣ ቋንቋም ከኛ ጋር አይመሳሰሉም። ከዛ እኛን ሳወራቸው ራሱ ዝም ብለው ነው የሚያዳምጡኝ። ከዛ ውስጥ ትንሽ ሽፈራው የሚባል ልጅ አለ። አሁን እሱ ዱባይ ነው ምናምን ሄዷል። አሁን ላይ ትንሽ እንግሊዘኛም ስለሚሞክር ምን እንዳላቸው እኔ እንጃ ተግባብቶ እኛንም እሱም ራሱ ከኛ ጋር ተመልሶ ወደ ሀገራችን ተመልሰናል ማለት ነው። አስታውሳለሁ። አሁን ያልኩ ዮሐንስ አንበሴ ጎበዝ ነው፣ አይፈራም። ከዛ የተወሰነውን እነ ዳዊት እነ አብርሃም እነ ይብራ ባሉበት ሰዓት ትንሽ ሰውነታቸው ስፖርትም ኳስም ስለሚሰራ ሰውነታቸው ያስፈራል። ከዛ ነይ አንቺ ትንሿ አለኝ። እኔ የኛ ሀገር ቋንቋ የሚችል ሰው ማለት ነው። ከዛ
የት አካባቢ ነው?
በቃ አማራ ክልል ውስጥ ገብተናል መሰለኝ። ከዛ ትልቅ እንደዚህ ማሳ ይመስለኛል። ማሳው ላይ ማጭድ አምጥቶ አሳጨደን፣ ጤፍ ነው መሰለኝ በደንብ አድርጎ። ከዛ ወደ ውስጥ ደግሞ አስገቡንና በቃ ላባችን ጥምቅ ካለ በኋላ ወደ ከብቶች አካባቢ አስገቡን። ከዛ ይሄንበት አቤት የቆለል ነው፣ አቤት አቤት፣ በቃ አለቀስን። ተው ዘላለም አንተ ነህ እኮ ያመጣን፣ እኔ አይደለሁም ያመጣኋችሁ፣ የራሳችሁ እንጀራ ነው፣ እንጀራ ብላችሁ ነው። ሀገራዊ ማረን በሉ አልኩ። ማረን ማረን። ለካ የገበሬ ልጅ የሚያስተምር ለካ ነገሮች አሉ። እኛ እዚሁ ከተማ ነው ያደግነው። ለካ እኛም ለራሱ የገበሬ ልጆች ነን። እንኳንም የገበሬ ልጆች ሆንን፣ ባንሆን ኖሮ አስበው ከዚህ የትና የት የሚያህል አሳጭደው አሳጭደው ምንም አልሰጡንም። አስታውሳለሁ እንደዚህ ኮባ የምትመስለው ሰፊ ቅጠሏ የለችም፣ እሱን አመጡ። በትንሽዬ ኮዳ ውሃ አምጥተው father ይጠቀማት ነበር የተሸፋፈነች፣ እሱ ላይ አድርገው በትንሽዬ እንደዚህች አድርገው ውሃ ጠጡን። ውሃ ጥም አይጥማ፣ ውሃ አይጥማ፣ ውሃ አይጥማ፣ በቃ ውሃ ውሃ እስከሚለን ያሰሩንና እችን ነገር በሕይወቴ አረሳትም። ስንመለስ ራሱ እኔና ዶጁ አለ፣ አሁን ተሾመ ይባላል፣ እዚሁ አዲስ አበባ ውስጥ ነው ያለ እና ሌላ ብየዳ ምናምን ነው የሚሰራው። ከዛ ካመጡን የተወሰነ ቦታ ላይ እየዘፈንን ሀገራችን የደረስን ድጋሜ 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 ዘፈን። ከዛ ሰው ረስተነዋል። በቃ ያን ሁሉ እንደተደረግን ልክ አገራችን በየሆነ ቦታ ላይ በዚህ በጦላይ ነው ጦላይ አካባቢ ይመስለኛል። እኔም ማሰልጠኛ እዛ ነው የሰነጠልኩትና ጊቤ የምትባል ወንዝ አለች። በሱ በኩል ስንመጣ በቃ ኢትዮጵያ መጣን፣ ኢትዮጵያ መጣን ነው ያልነው። እንዴት እንዴት እያለቀስንና እየዘመርን ስለ ሀገራችን ስለኛ እየዘመርን ሀገራችን ደርሰናል እልሃለሁ።
እሺ፣ እስቲ ወደ ወላጅ አባትህ እንምጣና አፈላልጋሃቸዋል?
አፈላልጌያለሁ።
ከምን ያህል ጊዜ በኋላ ነው የፈለግካቸው?
ብዙ ነው ጊዜው፣ ይሄ ነው ባልለው ግን ቆይቷል።
አንተ ፖሊስ ከሆንክ በኋላ ነው?
በቃ 12 13 ዓመት ይሆነኛል።
አግኝተሃቸዋል?
አላገኘኋቸው።
እስቲ ፍለጋው ላይ ነበረ ያሁን የሰማናቸው ነገሮች አሉ።
ፈልጌዋለሁ። ፈልጌ ቤቱን ምኑን ምኑን አገኛኝቻለሁ። ስሄድ ቤቱ አካባቢ ላይ ደስ የማይሉ መግለጽ የማልፈልጋቸው ነገሮች ስለሚደረጉ ወደዛ መሄድ ደስ አይለኝም።
እንዴት ነበር የፍለጋው ሁኔታ? በምን አይነት ሁኔታ ቤታቸውንስ አገኘኸው? ካገኘኸው በኋላስ የነበረው ነገር እንዴት ነበረ?
መጀመሪያ ያገኘሁበት አብረውኝ ያደጉ እዛ አካባቢ ላይ መብራት ኃይል ማቃቸው የእሱ የአካባቢያችን ልጆች ስለነበሩ እነሱን የት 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 ቦታ እንዳለ ቦታውን ጠቆሙኝ። ጻፍኩ፣ ያዝኩት። ጊዜ ፈልጌ ከስራዬ ጋር እንዳይሻማኝ አንድ እረፍት ወጥቼ ከአንድ ሚዜ ጋር ፍለጋ ሄድኩኝ። እንዲሁ ቦታው ስለተሳሳትኩና ቦታው ደግሞ ጀሞ ነው ተብዬ ዝም ብለህ ጀሞ ቢባል ላላገኘው እችላለሁ ብዬ እሱን ጨምሬ በመከራ 3 ቀን ምናምን ፈጀብኝ ለማግኘት። አገኘው። ልዩ ምልክቱን ምኑ ምኑን ያስኩኝ። በሌላ ቀን ከስንት ዓመት በኋላ ደግሞ የአባቴን ስልክ አፈላልጌ አገኘው። ከዛ አይ እንደዚህ እንደዚህ ነው እዚህ ሱዳን ነበርኩ መጥቻለሁ አለኝ።
በስልክ አገኘሃቸው አባትህን?
በስልክ አግኝቼ እዚህ አካባቢ ነኝ፣ ላፍቶ ነኝ፣ እንዲህ ነኝ አለ። ከዛ መሀል ላይም ወደ 2008 9 አካባቢ ሰርግም ስላለኝ በዛው የሚምጣ ብዬ ይሄ ሞቶብኛል እንግዲህ ሌላም ደግሞ በህይወቱ ያለ ቢያየኝ መልካም ነው። ሰርግና ሞት አንድ ነው ስለሚባልም በቃ ይሄኛው ቢኖር አልጠራም። ይሄ ደግሞ ካለ በቁሙ ካለ ቢያንስ መኖሬንና ይሄን ዓለሜን ሌላ ከዚህ ሌላ ምን ዓለም አለ? ከሰርግ ሌላ ምንም ዓለም የለም። አንተነትን የምታይበት ነው። እሱም ብዬ ስሄድ ጥበቆቹ አይ አብዱረህማን የሚባል እኮ የለም አሉኝ። አይ እንደዛ ከሆነ እዛ አካባቢ ወንድሞች ስላሉኝ ስለማቃቸው ለነሱ ይሄን 5 መጥሪያ ስጡልኝ ብዬ ሰጥቼ bye bye። ያው እዛ ቦታው ላይ በሰዓቱ አልተገኘልኝም። በቃ ውስጤ ተቆረጠ። ይመጣል ብዬ መድረክ ላይም ባየው ቢያንስ እንኳን እሱ ባይመጣ እሱን ተክቶ ወንድም ማለት አባትህ ማለት ነው። ወንድሜ ማለት ስሙ ራሱ እኮ ያምራል አሉኝ። እነሱን ጨምሮ ይመጣሉ ስል አልመጡልኝም። በዛ ውስጤ ተነካ፣ ቀረው ቀረው።
ከዛ በኋላስ ምን አደረክ? አልፈለካቸውም?
በቃ አልፈለግኩም፣ ቀረሁት። ለምን ከዚህ በላይ ቢመጣስ ምን ያደርግልኛል ብዬ በቃ ውሳኔ ወሰንኩኝ።
አዎ፣ ከዛ በኋላ እስከ ዛሬ ድረስ ያለውን አልፈለካቸውም ማለት ነው።
በቃ አልፈለኩም። ያው 7 ዓመታቸው ማለት ነው። አጠቃላይ።
ከአባት ልጆች በኩል፣ ከወላጅ አባት በኩል ወንድሞች አሉ።
አሉኛ።
ከእነሱ ጋር ያለህ ግንኙነት እንዴት ነው?
ከእነሱ ጋርም ከአቡ እዚህ ከግርማዬ ከወለዳቸው የበለጠ እንኳን ክብርም የለኝም። ይህን ያልኩበት ምክንያት አስታውሳለሁ። አንድ እህታችን ሞታለች ተብሎ ለቅሶ ሄድኩኝ። የእኔም የእነሱም እህት ናት።
በወላጅ አባት በኩል ያለች እህት።
የወላጅ አባቴ ልጆች ሴት ናት፣ ሰሚራ ትባላለች። ሞታ ሄድኩት። ከዛ ድምጻችን ልክ የኔን አይነት ድምፅ ነው እሱ ያለው፣ ውፍረትም ቁመትም በእኔ style ነው ያለው። ከዛ ሰው ልንሸኝ እኛ እና እዚህ አካባቢ የእናቴ ሰፈሮች ያው እኔም ብለው ለቅሶ የመጡ አሉ። እነሱን ልሸኝ ስወጣ እሱም ተከትሎኝ ወጣ። ከዛ እሱ ከፊት ሲሄድ የእሱ ድምፅም የኔም ተመሳሳይ ነው። ኤልያስ ብለው ጠሩኝ እኔን። አይ እኔ ኤልያስ አይደለሁም፣ እኔ ዘላለም ነኝ፣ ወንድሜ ነኝ እኮ እነሱ ጋር ስለማልቀርብ ነው አልኩ። ከዛ ቢያንስ 30 20 ሳንቲም ያህል ሜትር ያህል ርቆኛል እሱ። ከዛ እንዴ ድምጻችሁ አንድ ነው እኮ ኤልያስ አሉት ለሱ። አይ ዘመድ ነው አለ። ወንድሜ ነው ያውቃል። ከእሱ ጋርም ትንሽ ሰዓት ስለማቅ ነው። ከዛ ወንድሜ ካልሆንኩኝ ምን እሰራለሁ ብዬ ወዲያው 3 ቀን ተቀምጬ ወደ እናቴ ቤት መጣሁ።
3 ቀን ግን እነሱ ጋር ተቀምጠሃል? እስከ ሰለስት?
ተቀምጫለሁ። ግድ ስለሆነ ለእኔም እህቴ ናታ። እሱ እንዲህ ስላለኝ ብቻ ብድግ ብዬ መሄድ ስለሌለብኝ ዘመድም ቢሆን እኮ እዛ አካባቢ ያለውን ነገር ዋጥ ችል አድርጎ ለቅሶን ያህልም ከባድ ነገር ስለሌለ ቁጭ አልኩ። ወንድም አይደለ ሲሉት አይ ዘመድ ነው አለ።
ሶስቱን ቀን በምን አይነት ሁኔታ ቆየህ እዛ?
በቃ ዋጥ አድርጌ ከእሷ ጋር ማረገውን ያህል የነበረውን ነገር እያሰብኩኝ ዋጥ አድርጌ ችዬ ያቺ ሶስቷ ቀን 300 ቀን እስከምትመስለኝ ችዬው እሱም ባየው ቁጥር ዘመድ ነዋ። እኔ በቃ ሰው እነሱንም እኔንም የሚሰናበቱኝ የነበረ ሰው ዘመድ ስለሆንኩ ብዬ ጠጋ ብዬ ዘመድ ወዳለው ቦታ ላይ ቁጭ አልኩ።
ከሟቿ ጋር ተግባቡ ነበር ምናምን?
አ።
ምን አይነት ሁኔታ ነበራት ለአንተ? እንደ ወንድም ተቀብላለች እሷ?
በጣም። እንደውም ሲነግሩኝ እዛ አካባቢ ላይም ማዘርም ስትነግረኝ የኔ እናት እዚህ መጣለች የሚል ነገር ነው። እዚህ መግለጽም ስለማልፈልግ እዛ ግቢ ውስጥ ነው መሰለኝ ታንቃ የሞተችብን። ዘላለም ጋር ትሄዳለች ተብሎ እኔ ጋር ሁሉ እዚህ እናቴ ጋር 09 ከማብራት ኃይል እዚህ መጣው ፈልገዋት ነበር። እኔ በደንብ ስላሳደግኳት ማለት ነው።
በወላጅ አባት በኩል ያለች ናት አይደል? እንዴት የተለየ ፍቅር ሊኖራት ቻለ? ከሌሎች ተለይታ አንተን መፈለግ?
አራት ወንድሞቿ እኔንም ጨምሮ አምስተኛ እሷ ብቻ ናት የእሱ ልጅ ሴቷ። ግማሽ ቀን በምሰራበት ሰዓትም ያው ትምህርት ቤት ነው። በዛች ሰዓት አገኛታለሁ። እሷም በዛን ሰዓት ገናም ልጅም ስለሆነች ጸጉሯንም እኔም ነኝ የምሰራት።
በምን አጋጣሚ ነው ጸጉሯንም የመስራትም አጋጣሚው የነበረ? ወደ አቶ አብዱራህማን ቤት ሄደህ ኖረሃል አንተ?
ኖሬያለሁ። የኖርኩት እህታችን ሳባ ትባላለች። የመጀመሪያ ሴት ልጁ ናት። ለሱም ለአባታችን ለእኛም ታላቅ እህታችን ናት። እሷ ናት ወደ አቶ አብዱራህማን ቤት ይዛኝ የሄደችውና እቺ እህታችንን ትንሿን ለማግኘትም ለመንከባከብም እዛ አካባቢ ላይ ቅርብ ነኝ። እሷ ናት ግን ይዛኝ የሄደችው እህታችን ሳባ ትባላለች። አሁን በሕይወት የለችም።
ከሰሚራ ጋር እንዲህ የነበረውን ነገር እስቲ ንገረን። ልጅ እያላችሁ እና አቶ አብዱራህማን ቤት በሄድክበት አጋጣሚ የነበረውን ነገር።
እሱ አባታችን ሱቅ ስላላቸው አብዛኞቻቸው ወንድሜም ጨምሮ ወደ ሱቅ ነው የሚያደሉት። እኔ እዛው ከጥበቃ አለ እዛ እና እሷ እኔ ነን የምንቀረው ቤት ውስጥ። ለምን ግማሽ ሴሚስተር ግማሽ ሰዓት ድረስ እስከ 5 ጠዋት ከሆነ ከሰዓት 6 ሰዓት ላይ ትምህርት ቤት ስለሚሄድ የማግኘት እድሉን አገኛለሁ። ከእሷ ጋር ተጫውቼ ሰራተኞች ስላሉ ቤት ውስጥ ለእነሱ አስረክባታለሁ።
ይህም ነው ግንኙነታችን በደንብ የሚያጣብቀው።
ከአቶ አብዱራህማን ጋርስ እንዴት ነበረ? ነበሩ እዛ ቤት አይደል? እንዴት ነበር ግንኙነታችሁ? ምን አይነት አባት ናቸው እሳቸውስ?
ያው መልካም ነው፣ ግን ከምን አንጻር እንደሆነ ባላቅም የሆነ ሰዓት ላይ ተቀይሮብኛል። እኔ ወደዚህ ወደ ግርማምና ዘኒም ጋር ስለማደላ ብዙም የመቆየት እድሉ እዛ አካባቢ ላይ የለኝም።
ከኔ ጋር ቆይ፣ እኔ ጋር ኑር ምናምን አይልሁም ነበር?
ኧረ አይለኝም። እንደውም አንዳንዴ ስለ ግርማ ጉልቼም ስለምናገር ሳባም ስለምትነግር አባታችሁም እሱ ነውና ወደ እሱ መሄድ ትችላላችሁ፣ ይሄም የእናንተ ነው፣ እዛም ወንድሞቻችሁ በብዛትም ስላሉ እዛ ሂዱ ይለናል።
አሁን አቶ አብዱራህማን በህይወት አሉ? አሁን
እኔ እንጃ ይኑሩ አይኑሩ አላውቅም።
አላጣራህም? አልፈለካቸውም? አሁን እንደምትነግረኝ ከሆነ ሀብታም ነገር ናቸው፣ ማለት አቅም ያላቸው ይመስለኛል።
አለሁ።
አንተ በምን አይነት ሁኔታ ላይ ነው ያለው አሁን? ኑሮህ ምን ይመስላል አንተ?
ኑሮዬ በመንግስት ሰራተኛ ነው የምተዳደረው። ልጆች አሉኝ። ተከራይቼ ነው የምኖረው።
አንድ ምን ይመስላል ህይወትህ አሁን? ምን አይነት ህይወት ነው እየኖርክ ያለኸው? Detail ባንገባበትም ምን ይመስላል የሚለውም በትንሹ ብትነግረን።
አዎ፣ አሁን ባለው የህይወት ኑሮ ላይ ተደላድዬ እኖራለሁ የሚል ሀሳብ የለኝም። ያው ባለኝ ደሞዝ ባይበቃውም አመጣጥኜ እየኖርኩበት ነው ያለሁት። ግን የማይበቁ ነገሮች አሉ። አሁን ላይ ኑሮ ጨምሯል። ያለው ሁኔታ ጥሩም አይደለም። ስለዚህ በዚች 6,000 ደሞዝ 6 ቀዳዳዎች አሉት። በዛ ላይ ሌላም አዲስ ጀማሪ ሰው እየመጣ ነው ወደዚች ዓለምና ከሱ ጋር አሉኝ ልጆች።
ልጆች አሉ?
አንድም የማሳድጋት የራሴ ሁለት አሉኝ። የሳባ ልጅ እኔ ነኝ ማሳድጋት። ስለሞተች አባትም እናትም የላትም። አባቷም እናቷም እኔ ነኝ። እሷንም እያሳደግን በእኔ ነው አሁን እሷም ያለችው።
እሺ፣ ከወንድሞች ጋር ከወላጅ አባትህ ልጆች ጋር በአጋጣሚዎች ወይ መንገድ ላይ በስራ አጋጣሚ የመገናኘት ነገር የለም?
ራቅ ብሎ አግኝቼዋለሁ። ያቺ የተሳደባት ዘመድ ነው ያላት ነገር አይምሮዬ ውስጥ ስላለች በቃ ከእሱ ጋር ያለን አገኘዋለሁ። ቶሎ የሚመጣብኝ ዘመድ ነው፣ ወንድም የሚለው ነገር ስለማይመጣ እንደ ዘመድ ሰላም ነው ሰላም ነው ተባብለን እንሄዳለን። በአጋጣሚ ስልኩን አግኝቼ በሰው በሰው አብሮ ከሚማሩት ልጆች ጋር ኤልያስ አብዱራህማን ይባላል። ሳናግረው ማነህ አንተ አለኝ በስልክ። ቆይቷል ጊዜው። ዘላለም፣ አይ ዘላለም የሚባል አናቅም አለ እንጂ አግኝቼዋለሁ። አንዱም ወንድሜ ከእሱ ጋር ያለን ጥሩ ነው። ግን እሱም መጥቶ ከውጪ እንግሊዝ ነው ጀርመን ነው ያለው። ጀርመን መጥቶ ቅርብ ነው ከማብራት ኃይል ቄራ መጥቶ ሄዷል የሚል ግምት ሄዷል ተብሏል። እነሱ እያሉ ግን ቢያንስ የት ገባ ይሄ ልጅ ብለው ፈልገውኝ የማያውቁ።
ወንድማቸው እንደሆንክ ያውቃሉ አይደል?
ያውቃሉ። አብሶ ይስሐቅም ያውቃል፣ ኤልያስም ያውቃል። ሌሎቹም ያሉት እነ ሮቤልም ጭምር ያውቃሉ። ግን ከምን አንጻር እንደሆነ እኔ ጋር ያለ መገናኘት ችግራቸው still እስካሁንም እኔም አልገባኝም።
ምን ይመስልሃል አንተ እንደ ወንድም ለመቀበል የከበዳቸው ነገር?
አንድ ብዙ ጊዜም ረጅም ሰዓት ከነሱ ጋር አልኖርኩም። ይሄም ይመስለኛል። ሁለተኛ ያው ጊዜው ላይ ያለ እኔ ቤት ፖሊስ ስለሆንኩ ሄጄ ቤት አልቀበላቸው። ብቻ የእኔ ወንድም የእኔ ዘር የእኔ ደም መሆናቸውን እንዲያውቁ እንጂ ገና ለገና ቤት ያው ወጣቶችም ከመሆናቸው አንጻር ቤት ፍለጋ የሆነች ነገር ስላላቸው እሷን ፍለጋ ሊሆን ያስባሉ ብዬ ገምታለሁ።
ይሄ ነው።
እሺ፣ አሁን በህግ ካየ ነው ወላጅ አባትህ መሆናቸው ከተረጋገጠ ድርሻ ይኖርሃል መቼም። ህጉ እንደዛ ነው የሚለው መሰለኝ። እንደዛ ነገር ታስባለህ ወይ? የመጠየቅ ነገር ምናምን?
አላስብም። እኔ አላስብም።
ምንድን ነው የምታስበው አንተ?
እኔ የማስበው የዘላለም ወንድም ነን፣ ዘመድ ያሉትን ትተው ወንድሞቼ ወንድሜ ነው ይበሉኝ። ልክ እንደ ዳዊት ግርማ ወንድሜ ነህ ይበሉኝ እንጂ ምን ይሰራል የሰው የኔ አይደለም እኮ፣ አባቴ ለፍቶ ነው አይደል እዚህ ድረስ፣ እነሱም ጨምሮ ለፍተው ነው እዛ ድረስ የደረሱት። እኔም ደግሞ ገና ወጣት ነኝ፣ ብዙ መስራት የሚጠበቅብኝ ነኝ። ገናም እንደውም አልሰራውም። ብዙም የማስባቸው የማለማቸው ነገሮች ስላሉ ህግም አያስፈልገኝም፣ ምንም ክስም አልሄድም። ብቻ ወንድም አለን አዲስ አበባ ውስጥ ኢትዮጵያ ውስጥ ወንድም አለን ይበሉኝ ብቻ።
ወንድምነታቸውን ነው እንጂ ሌላ የምፈልገው ነገር የለም።
ምንም አልፈልግም።
እስቲ ወደ ፖሊስነት ህይወት እንምጣና እንዴት ገባህ ወደ ፖሊስ?
መግቢያ ላይ መጀመሪያ ስንጫወት እንደተናገርኩት የእኛ ግቢ ለየት ትላለች ከማንኛውም አዲስ አበባ ውስጥ ካለ። አሁን ኮልፌ ነው በብዛት ፖሊሶች ፖሊስ የሚሆኑባት ሰፈር ተብሎ የሚገመተው ልደታና ኮልፌ ነው ወይም ፒያሳ አዲስ ከተሞች ነው። የእኛ ግን ቂርቆስ ላይ ግቢያችን ውስጥ ወደ 11 አባወራ አለ። አባት 11 እናት 11 ናት ያለው። እዛ ውስጥ ፖሊሶች አሉ። የድሮ መሀል ላይ ያሉ መከላከያ 91 አካባቢ የገቡ ወታደሮች አሉ። የኤርትራን ጦርነት የእኛም አባት ወታደር ነው። ግቢያችን በወታደርና በፖሊስ የታጠረች ናት። እኔን የሚያነሳሳኝ አስታውሳለሁ፣ ተማሪ እያለን እሑድ እሑድ ነው ፕሮግራሙ የሚጀምረው የፖሊስ ፕሮግራም። እዛ ላይ የሚያሳዩ ትርኢት ሰልፏ፣ በተለይ ዱላ የምታሽከረክረው በቃ የወታደር ልጅ ወታደር ነው። እቺም አሁን የለበስናት ዩኒፎርሟ ድሮ ለብሰው እንዴት ያሳምሯታል። እንደውም እኔ ብዙም አልጠበቅኳትም። ተኩሷ ተኩስ አይደለችም። የሚሰሩት ሰልፍ በቃ እኔ እነሱን ለማየት ነው ሮጬ እሑድ በፍጹም አመልጦኝ አያውቅም። አለ እኛ ጋር እንኳን ቴሌቪዥን የለም። አንደኛው ፖሊስ ቤት አለ፣ አቶ ደርቤ ይባላሉ፣ ኢንስፔክተር ደርቤ። እሳቸው ቤት ነው እንትን የምናየው የፖሊስ ፕሮግራሙን። ለምንድን ነው እኔስ ታዲያ እነ ሰይፉ አርገው ሲወጡ፣ እነ በረከት አርገው ሲወጡ፣ እነ ፀሐይ አርገው ሲወጡ፣ እነ አንዱ ዓለም አርገው ሲወጡ፣ እነ አሰበ አርገው ሲወጡ፣ እንዴ ታዲያ እኔስ ለምንድን ነው ፖሊስ የማልሆነው? ለምንድን ነው እነሱ የሆኑትን ነገር የማልሆነው? ዋናው አስተሳሰብ ነው። እነሱን መሆን ባትችል training ኡን የመጣውን ነገር ተቀብለ ደግሞ የወታደር ልጅ ወታደር ነው። አባታችንም ጀግና ወታደር ነው። ግቢውም ጀግና ያደርጋል። ስለዚህ ያን አይቼ እኔም ትልቅ የመሆን በዚህ ከተማ ላይ ሌሎችም ማቃቸውም አሉ። በእኔ ጊዜም ባይሆኑ ብዙ ህልመኞች ኮማንደር ድረስ ደረጃ ደርሰው ጣቢያ የሚመሩ አሉ። እኔም ደግሞ ከዛ
ወደ እነሱ ሰዎች ከመሄዳችን በፊት ፖሊስ force ላይ ስትቀላቀል training ኦች አሉ፣ የምትወስዳቸው እንትኖች አሉ አይደለ? የሆነ ልምምዱን አልፈህ ነው ብቁ ነህ ተብለህ ፖሊስ የምትሆነው። ያ ወቅት እንዴት ነበረ?
ያ ወቅት
ምን ይመስላል training ኡ? አሁን ከውጭ ሆኖ የሚያስብ ሰው አለ ስለ training ኡ። አሁን ገና ፖሊስ መሆን እንኳ እየፈለገ እሱን የሚፈራ ሰው ሊኖር ይችላል። በተለያየ እንትን ትክክል የሆነ አመለካከት ላይኖረው ይችላል ስለዛ ነገር።
አዎ፣ training ኡ የምትፈተንበት ነው። እውነት ነው። ወርቅ በእሳት ይፈተናል የሚባለው ትክክለኛ ነው። ዝም ብሎ ስለወደድከው ስለፈለግከው ብቻ ብለህ አትገባ። ወታደር የራሱ አካሄድ ስርዓቶች አሉት። እዛ ስትገባ ተፈትነ ታይተ ብዙ አድካሚ ነገሮች አሉት። ያን challenge ተቋቁመ ነገ ይህን ህዝብ አግዛለሁ አገለግሏለሁ ብለህ ነው በአስተሳሰብ የምትገባው። Training ኡ በጣም ያደክማል። ብዙ ፈተናዎች አሉት። ብዙ ነገሮች አሉ።
እዛ ውስጥ ሆነ ትማርበታለህ። ትልቅ ትምህርት ቤት ነው። እንደው training ተባለ እንጂ ትምህርት ቤት ነው። ትምህርት ቤት ያላገኘባቸውን የቀለም ትምህርቶችን ራሱ ጨምሮ የምትማርበትና ትክክለኛ ሀገራዊ ስሜት ይዞ የምትወጣበት ማሰልጠኛ ነው።
አሁን ብዙ ጊዜ ምን ይባላል፣ የአዲስ አበባ ልጆች ፖሊስ መሆን አይፈልጉም። ብዙም የአዲስ አበባ ልጅ ፖሊስ የለም። ከክልል ነው ፖሊስ ምናምን ነገር ተመልምሎ ይመጣ ወደዚህ። እና ምን ማለት ትፈልጋለህ አሁን ለአዲስ አበባ ልጆች ማለት ፖሊስ force እንዲቀላቀሉ ወይ እንትን የምትላቸው ነገር ካለ?
አዎ፣ ለአዲስ አበባ ልጆች የምለው አንዱ እኔም ነኝ። ሌሎችም ምሳሌ ለእኔ ምሳሌ የሆኑ ሰዎች አሉ። በየኮርስ ኮርስ አለው። ከአንደኛ ኮርስ እስከ 25ኛ ደርሷል። አሁን ላይ ያለው 25ኛ ነው። ሁሉም ላይ የአዲስ አበባ ልጆች አሉበት። ያን ያህል ግን አጥጋቢ ነው አልልም። በየኮርሱ ላይ ያሉት ስብስባቸው ቢቆጠር ብዙም አይደሉም። እንደዛም ሆኖ ግን ኮማንደር ድረስ ደረጃ ኮሚሽነር ድረስ የደረሱ አሉ። እኔም አሁን ላይ ያለሁት ጥሩ ያለሁበት ደረጃ ኢንስፔክተር ደረጃም ደርሻለሁ። ጥሩ ላይ ነው ያለው። የአዲስ አበባ ልጆች ውስጣቸውን ያሳምኑት። በቃ አንደኛ ትልቅ ስራ ነው፣ የተከበረ ሙያ ነው። ብዙ ትምህርቶችን ተቋም ነው። እዛ ውስጥ ገብቼ አንድ አገልግሎት ሰጪም ነኝ ተቀባይም ነኝ። በደንብ ያስፈራል ብለውም መደምደም የለባቸው። ለምን አያስፈራ? ብዙ ማስታወቂያዎች እኔም አንዱ ማህበረሰብ ውስጥ ነው የምሰራውና ብዙ ማስታወቂያዎች አወጣለሁ። ብዙ አውጥቼ ግን ከስንት አንድ ነው የአዲስ አበባ ልጆች የሚገቡት። አሁን ላይ ያለው ግን ሁሉም ነገር ምርጥ፣ ቴክኖሎጂውም የሰው ማስተሳሰቡ ምርጥ ነውና ገብተው ሀገራቸውን ቢጠቅሙና እነሱም ተጠቃሚ ይሆኑባታል። ብዙ ጥቅሞች አሉት። ብዙ ዘርዝሬ የማልጨርሸው ጥቅሞች አሉት። ትማርበታለህም አንተነትህንም ታወጣበታለህ። ኮሚሽነር ደረጃ የደረሱ አሉ። እኔ አንተስ ብለህ ብትጠይቀኝ እኔም በራሴ ባለሁበት field ማህበረሰብ አቀፍ ነኝ። ማህበረሰቡ አቀፍ እንደሆንኩኝ ያ አካባቢው ላይ ወይም የአንድ ጣቢያ የማህበረሰብ አቀፍ ኃላፊ መሆን ነው የምፈልገው። ከዛም በላይ ነው ኮሚሽነር ደረጃ በአዲስ አበባ ደረጃም ስላለ እንደነሱ ነው ህልም የኔ ህልም መሆንም ተስፋዬም እንደዚህ ነው የኔ። እነሱም ደግሞ ኢንስፔክተር እዚህ ድረስ ደርሷል። ስደርስ ብዙ ፈተናዎች አሉት። እነሱም እኔን አይተው ቢገቡና እድሉን ቢጠቀሙ ነው የምለው።
ፖሊስነት ጋር ተያይዞ የአዲስ አበባ ልጆች ሲገቡ ጥሩ ስነ ምግባር የላቸውም ምናምን ይባላል። አሁን አንተ ለዛ አርአያ ትሆናለህ ብዬ ስለማስብ ስለዛም እንድትናገር ስለምፈልግ ነው።
አዎ፣ አንድ እሱ አስተሳሰብ ነው፣ አስተሳሰብ ላይ ነው እንጂ እንጀራ ወይም ስራ ስራ ነው። ፈጣሪም ሰርተ ጥረግረ ብላ ነው ያለው። አስተሳሰቡ ላይ ግን ችግር አለ። ይሄን ያልኩበት በቃ ለፍቼ ደክሜ ራሴን አበቃለሁ ብቁ ሆናለሁ ብሎ ካሰቡ ችግር የለውም። አስተሳሰብን ሰፋ ማድረግ ነው። ይህን ስል ሰነፎች ናቸው ማለት አይደለም። አንዱ አንዱ ለአንዱ ተምሳሌት ነው። ትምህርት እንኳን ከአንድ አይደለ እንዴ ማስተር ደረጃ የሚደረሰው? እነሳለሁ፣ ቁርጠኛ ነኝ። አንዱን አንዱ አይቶ ሩጫ ዓለም ላይ እነ ቀነኒሳን አይተው እነ ደራርቱን ቱሉ አይተው አይደለ እንዴ አንዳንዱ የእነሱ ደረጃ ላይ የሚደርሱት በሩጫው ዓለም እንኳን። ይሄ ደግሞ ስራ ነው። ብዙ ነገሮችን challenge ኦች አሉት። ያን challenge በጣጥሰው እኔ ኮሚሽነር ደረጃ የምደርሰው ብዙ ነገሮች አጋጥመውኝ ነው እንጂ ወዲያው አንዴ ኮሚሽነር ወይም ኢንስፔክተር ላይ ደርሳለሁ ማለት አይደለም። ብዙ ውጣ ውረዶች አሉት። ትምህርቶችን መማር ያስፈልጋል። አንዳንድ challenge ኦችን ማለፍ ያስፈልጋል። ግን እዚህ ውስጥ አይምሮውን እዛ ቦታ እድሜና ጤና ይስጠን፣ ሁሉ ነገር ሰላም ይሁን። የማይደረስበት ነገር ምንም የለም ነው የምለው። ሁሉም ነገር ይቻላል።
እሺ፣ የአዲስ አበባ ፖሊሶች ጥያቄ ከመጠየቃቸው ከማናገራቸው በፊት ይማታሉ ምናምን ይባላል። ይሄ ነገር እንዴት ነው? ማለት አሁን ቪዲዮዎች ምናምን የሚወጡ ቪዲዮዎች አሉ እንደዚህ ያየናቸው አሁን social media ላይ የምናያቸው እና እነዚህ ነገሮች ማለት ከምን angle ነው የሚታዩት? ማለት አሁን ቀልድም ይቀለድበታል በእነሱ በአዲስ አበባ ፖሊስ ማለት ነው። ምቱ እንዳለ ሆኖ መታወቂያ ከመጠየቃቸው ወይ ሌላ ነገር ከመጠየቃቸው ያጠፋውን ነገር ከመጠየቃቸው በፊት ምት ነው የሚቀድማቸው ይባላል።
አዎ፣ ሕጋችን ላይ የሰው ሰብአዊና ዲሞክራሲ መብት የሚባል አለ። ማንም ሰው መመታት የለበትም። ምታ የሚል ስነ ስርዓት የለም። አንዳንዱ ላይ ግን ያው በጅምላ መሆን የለበትም። ይህን ስል ቶሎ ያለመግባባቶች ካሉ እጁን የሚያነሳ አለ። ያው የማይደበቅ ነገር ነው። ግን እሱም በትምህርት ያው የሚሰጠን ብዙ ትምህርቶች አሉ። ቶሎ ከእርምጃ ከመውሰዳችን በፊት ምን ማድረግ እንዳለብን ረጅም የአጭር ኮርሶች አሉ፣ የመሀል አጠር ያሉ ኮርሶች አሉ። እዛም training ኡ ላይ ተማቱ የሚል የለም። አንዳንዱ ላይ ግን ያው አሁን ላይ ያለው generation ይሄን ያደርገዋል የሚል ግምት የለኝም። የሆነ ሰዓት ላይ ግን ቶሎ ባለማወቅ ባለመገንዘብ ያ ድርጊት አንዳንድ ሁሉም ላይ ምን ላይ እንክርዳድ ላይ ስንዴ ላይ እንክርዳድ አይጠፋም እንደሚባለው የሆነ ቦታ ላይ ቶሎ እጃቸውን የሚቀድሙ አባሎች ይገኛሉ እንጂ ሁሉም በጅምላ ማለት አይደለም።
አዎ፣ ሁሉም በጅምላ የሚመታ የሚወቀስ ሳይሆን ያው አንዳንድም ደግሞ ጥሩ ስነ ምግባር ያላቸው ፖሊሶች አሉ ነው።
አሉ።
እሺ፣ በፖሊስነት 13 ዓመት ቆይተሃል።
14 ልንገባ ነው እንደው።
ትንሽ ቀናት ነው የቀሩን።
ሐምሌ 4 ናት።
እስቲ ምን የተለየ ገጠመኝ አለህ? አሁን እንደዚህ በፖሊስነት ህይወቴ የሆነ እንዲህ ገጥሞኛል ብለህ እንትን የሚልህ ታሪክ አለ በ13 ዓመት ውስጥ?
እንዴ ገጠመኝ ስትለኝ ብዙ ገጠመኞች ስላሉ።
አዎ፣ በፖሊስነት አሁን ለምሳሌ ከባድ ወንጀል ምርመራዎች እንትን ያላችሁበት ሊሆን ይችላል ወይ ብዙ ስራዎች አሏችሁ። ያው ከፖሊስነት ጋር ሰላም እስከ ማስጠበቅ እስከሆነ የህግ ዘበኛ እስከሆናችሁ ድረስ ብዙ ነገር ገጠመኞች ይኖራሉ። ከዛ ውስጥ አንተ ይሄኛው ማለት አንድ ገጠመኝ ሳጅን ዘላለም ገጠመኙ ቢጠየቅ የሚያወራው የትኛው ነው?
በስራ ዓለም ላይ?
በስራ ዓለም ላይ።
ያው ታስቃለች እንጂ ያው አረሳትም ጊዜው።
አንድ እንደውም አንድ የሚያስቅ አንድ ደግሞ አሳዛኝ የሆነ ወይ ደግሞ serious የሆነ ነገር እንትን ብትለን።
አዎ፣ ሁለቱንም አረሳቸውም። የገጠሙኝ ነገሮች እንዲሁ ታስቃለች ብላትም ኦሎምፒያ አካባቢ ነው። ሳጅን ሙሉቀንና ደረጀ የሚባሉ አሉ። አንዱ እኔ ነኝ። ሁለት ሁለት ነው ሆነን የተመደብነው። እኔ ከሳጅን ሽፈራው የሚባል አለ። አሁን በአሰልጣኝነት ሄዷል። ቻይና ገጠመን። ቻይናው ተመንትፎ ሁላችንም ትንሽ ቋንቋ ላይ ችግር ስላለ ያው ሙሉውን እንግሊዘኛ ታውቃለህ ማለታችን የሚያውቁ አሉ እዛ ውስጥ አሁን ከጠራውልህ ልጆቹ አጋጣሚ እኔ ነኝ ሬዲዮ ነው ያስኩትና ቻይናው ተቀምጦ እየሰራ ነበር ድልድይ። ከዛ የላንቻ ድንበርና የኛ የደንበል ድንበር ላይ ነው። እሱም ተከትሎ ትሮጠ ቻይናው። መጀመሪያ ወደ እኛ መጣ። ምን እንደሆነ እኛ አራታችንም አጋጣሚ የሆነች ቦታ ላይ ስለ ስራው እንዴት ነው ማድረግ ያለብን፣ እዚህ አካባቢ ላይ ወንጀል እየበዛ ስለሆነ ማንን በሲቪል እንመድብ እያልን በምንነጋገርበት ሰዓት ነው ቻይናው መጣና ዝም ብሎ ሮጠ። ከዛ ሽፈራው ከኛም ትንሽ physical ኡ አሪፍ ነው፣ እሱ ጋር ደረሰ ቻይናው ጋር። እኛም ዝም ብለን አብረን በጋራ ወደ እነሱ ጋር ሮጥን። ከዛ ቻይናው ሮጦ ሮጦ ሌባውን ያዘ።
ከዛ ያው ቦታ የሚባል ነገሮች አሉ። ወንጀል ሲፈጸም ቦታው ድረስ ሄደ መርማሪ ጠርተህ መዝገብ ታስከፍታለህ። እንደዛ ነው አካሄዱ ስራ ሲሰራ። ከዛ በምን እንረዳዳ ቻይናውም እኛ። ከዛ አይደለም እኛ ጋ አይደለም ይላል ሙሉ ቀን፣ እኔም እኛ ጋ አይደለም እንላለን። ቻይናው እኛን ያያል ዝም ብሎ
አብራችሁት ስለነበራችሁ ምን ይል ነበረ እስቲ ቻይናው?
አብራችን ስላለ በምን ያስረዳል? ቻይናው ሞባይል ተመንጥፎ ሊያስረዳን የመጣው እዚህ ነው፣ ይኸው ይዤዋለሁ ሌባውን። ሽፈራው ጋር አብሮት ይዞት መጣ። ከዚህ ያው ፖሊሶች ስለሆንን አያይዘነው እንድንሄድ ነው እሱ የፈለገው። አይ እንደዚህ አይደለም አካሄዱ ስለው ማቀው መሰለ ንግግሩን የሱን፣ እኔም አልችለው። ከዛ አይ ድንበሩ እንዲታወቅ ያው በአሰራር ደረጃ ስለሆነ ና ብዬ እንዲገባው ና አልኩት። Come on come on የምችለውን ጠራው። Come on come on ብዬ ጠራሁት። ከዛ እሺ አለ። የቱ ጋ ነው? አሁንም አማርኛ ጨመርኩኝ። የቱ ጋ ነው ሌባ የወሰደብህ አልነው። አሁን እነሱ ምኔን ያያሉ አባሎቹ። ከዛ ምንም ማድረግ አልቻልኩም። አስቆምኩት ሌባውን ይኸው ከነ ኤግዚቢቱ። ከዛ እዚህ ነው አሊባባ መንትፎ ሄደው አለ። በቃ ግራ ገባው ነው ፕው አልኩትና እሺ ይሄ this area ደንበል፣ this area ላንቻ፣ አሊባባ ቦርሳ ቀምቶ የት ነው የሮጠው አለ። እዚህ ነው አለ። ከዛ ያው መርማሪዎችን ጠራው። የምትፈልጉት ያው እውነታን ነው። እውነት ማለት እኔ ስላሉ እኔ ቢሆን ያው አንዳንድ ወንጀል በዛ ብሎ ወደዛ እንዳይሄድ አረገ ስለሚባል እኔንም ከመጠየቅ እንድታድኑ ነው። ያው መርማሪው አለ፣ ያው ሌባውም አለ፣ ቻይናው የኢትዮጵያም ቢሆን ቋንቋ የሚችሉ ሰራተኞች ስላሉ ይህን ማድረግ ትችላላችሁ ብዬ ያው እኛ ላይ እንደ አልተፈጸመም፣ ላንቻ ላይ ይሄ ነገር ተፈጽሞ ይሄ ነገር አጋጥሞኝ ይሄን ነገር ፈትቻለሁ።
አሊባባ ምንድን ነው ግን?
ሌባ ማለት ነው።
አሊባባ
አሊባባ በቻይና ስጠይቃቸው አሊባባ ነው፣ ሌባ ነው።
አሊባባ
ያን አሊባባ አስቀመጥኩለት ቁጭ አድርጌ አሊባባው የቱ ጋ ነው ቦርሳን አንተ ሞባይል ወሰደ አልኩት። እዚህ ነው አለ። ያው በሱ ባለን መሰረት አንድ ቦታ ላይ ወንጀል ከተፈጸመ ሰዎችን ይዘህ መርማሪዎችን አምጥተህ ነው ቃልም የምታስቀብለው። ትክክለኛ መረጃም እኛም ስለነበርን ያለውን እኛም አስረዳን። በእንደዚህ አይነት ሁኔታ ከቻይናው ጋር ተግባብተን አንድ ክስ አስከስሰናል ማለት ነው።
እሺ፣ ወደ serious ወደ ሆነው ደግሞ ገጠመኝ።
Serious ወደ ሆነው እሱ ከሌሊቱ 9 ሰዓት አካባቢ እንደዚህ ነው። ባምቢስ አካባቢ ነው። እብድ መስሎ የውሸቱ ነው፣ እብድ አይደለም። ሁሌ informator ነው ለካ የዛ አካባቢ እኛን ነው የሚያጠነው። ቀንም እዛው ይተኛል፣ ማታም እዛ ቦታ ላይ እንደ እብድ አርጎ ሰዎችን ያጠቃል። ቦርሳም ይመነትፍና ያው እብድ ስለሆነ ብለህ ትተዋለህ። ከዛ እዛ አካባቢ አለቃችን በሰዓቱ ምርመራ ክፍል ኢንስፔክተር ፍጹም ይባላሉ። በቃ አንድ ዘዴ ሰርታችሁ ይህን ሌባ መያዝ አለባችሁ፣ እሱ ሌባው መስላችሁም ቢሆን ይህን ነገር አጣሩ ተብሎ በቃ እዛ ቦታ ላይ አንዳንዴ ያው ድካሞችም ስላሉ ዞር ስንል ይሰረቃል። በቃ ምንድን ነው እዛ ውስጥ ያለ የማን እጅ ነው ሌላ ከጀርባው ችግሮች አሉት እንዴ እስከሚባል ድረስ ደርሷል እዛ ቦታ ላይ። በቃ እኛ ሌሎችን ነው ለካ የምንይዝ፣ ዋናው ሌባ ግን እብድ መስሎ እዛ እኛን ነው የሚያጠና። ከዛ አሁን ያልኩ አለቃችን በሳልም ብዙም ጊዜ ምርመራ ላይም ክትትል ላይም ሰርተዋል። ሰዓት ማፈራረቅ ጀመርን። ሰዓትም ስናፈራርቅ አሁንም እዛ ቦታ ላይ ተደጋጋሚ ይሄ ነገር ይከሰታል። ከዛ አንድ ቀን በቃ ከዚህ ውስጥ ትንሽ ንቁና ቀልጣፋ የሆኑ ሶስት ልጆች አዘጋጅ አለኝ። ከዛ አስታውሳለሁ ተመስገን ታደለ ይባላል፣ አሁንም አለ። አንዱ እንኳን ወጧል ከኛ፣ ሌላ የራሱን የግል ስራ ጀምሯል። አሌክስ ይባላል። በቃ ሁለታችን እብድን መምሰል አለብን። ያው መመሳሰል እዛ ስልጠናው ላይ ምርጥ ነገር እንሰራ ነበረ። እዛው training ኡ ላይ ምን አርገህ ምን መስለህ ማጥቃት እንዳለብህ፣ ምን መስለህ ያን ነገር ማሸነፍ እንዳለብህ ረጅም ሰዓት እዛ training ም ስለሰራን ያ ነገር ቶሎ ገብቶኛል፣ ጠቅሞኛልም፣ ጥሩም ነው። መመሳሰል የሚባል ስልት አለ፣ ስልትም መመሳሰልም አለ። እሱን ትዝ አለን። ያው መመሳሰል ስውር መሆን ነው። ከዛ ልክ እሱን አይነት መሰል ነው እኔና እሱ። ከዛ ሌላ እንዳይጎዳን ምንም ነገር ስላልያዝን እሱ ጋር የሆኑ ስለታማ ነገሮች አይታጡትም። ጥንቃቄ በተሞላበት መጣ፣ ቁጭ አልን ማለት ነው። ከዛ ያው አንዳንዱ ሳንቲም ይሰጥሃል፣ ያው ስለተኛ እሱ መመሳሰል ግድ ነዋ፣ ለእንጀራ ነው ለውጤት ነው። አሜን ብለን እንቀበላለን። መጣውም የእኛም ልጆች የተነገራቸው ስላለ አውቃችሁ ስጧል። ከዛ ሰዓቱን አዛብቶብን መጣ ይኸው ልጅ ማለት ነው። ከዛ እሱም እሱን ያያል፣ እኔን ትቶ እሱም እሱን ያያል፣ አለማየሁን በቃ ሶስት ሆና ተመሳሰል ነው። ከዛ እሱ ጋር ወደ እሱ ወደ አለማየሁ ያው ሊጎዳውም ስለነበረ እንደምንም ወደ እኔ የሚያዝ ነው። ሁለት ስለሆንን ያው መሀል ላይ አጋጣሚ እሱ ጋም ካቴና ስለነበረ በአጭሩ ይዘን ለሕግ ያቀረብነው ነገሮች አሉ እንጂ በተደጋጋሚ እዛ ጋር ያን ነገር አስቸግሮን ራሳችን እሱን መስለን ያልታወቀውን እብድ መስለን ያው አንዳንዱ ለእኛም ሳንቲም ያው እብዶች ናቸው ብሎ እዛ ጋር እስከሚል ድረስ ይሄም ልጅ ያን ጥበብ ባንሰራው ይሄ ነገር ሊገኝልን አይችልም ነበረ። ያው ህብረተሰቡን ከወንጀል ከእንደዚህ አይነት የውሸት እብድ፣ እብድ እኮ አይደለም፣ ኃይለኛ የተማረ ሰው ነው። እና እሱ ነው ለካ ሞባይል ምናምን መኪና ሲቆም መንትፎ አንዳንድ ነገሮችን አውጥቶ ለሌላ ሰው መርካቶ አካባቢ ተቀባይ ያለው ያንን ነገር የሚያደርግ የነበረ። ይህን አድርገናል።
በፖሊስ ሕግ የማስከበር ውሎ ላይ ከዚህም የባሱ ብዙ ገጠመኞች ይኖራሉ ብለን እናስባለን። የሆነ በድርጊት የተሞላ ውሎ ስለሚውል ከትግልም ህይወትንም የሚያሳጣም አጋጣሚዎች ስለሚኖሩበት ገጠመኞች እነዚህ ብቻ ይሆናሉ ብለን አናስብም።
አይ ብዙዎች አሉ።
በሌላ ጊዜ ስንገናኝ የምናወራው ይሆናል እሱን። አሁን የመጨረሻ ጥያቄ የሚሆነው እንኳንም ፖሊስ ሆንኩ የሚያስብልህ ገጠመኝ አጋጥሞ ያውቃል? እንኳን ፖሊስ ሆንኩኝ የምትለው በስራህ ላይ ያጋጠመ
አዎ፣ እንኳንም ፖሊስ ሆንኩኝ
ያስባለህ አጋጣሚ አለ?
አዎ፣ ያው እኔም ባልሰራው ተቋሙ የሰራቸው ብዙ ነገሮች አሉ። ብዙ ብዙ እውነትም ፖሊሶች አሁን አንዱ ማሳያችን ሰው ለሰው ላይ ተሰርተው እንደ ድራማ መልክ የሚቀርቡ አንዳንድ ፖሊስ ሰራው የሚሉ ነገሮች አሉ። ሌላ ደግሞ የተዘጋው ዶሴ ላይ ተሰርቷል የሚባሉ ነገሮች ተሰርተው ስታይና አንዳንድ በምርመራ ውጤት ማንም ያላገኛቸው ነገሮችን ፖሊሶች መርምረው ደክመው ለፍተው ያገኙት ነገሮች የኮሚሽኑ ውጤት ናቸውና ደስ ነው የሚለኝ እኔ በዚህ።
የእነሱ አባል ስለሆንክ ትኮራለህ፣ ፖሊስነት ደስ ይልሃል ማለት
ለካ ፖሊስ ነው መስዋዕትም ከፍለው ከወንጀለኛ ጋር ግብግብ ፈጥረው፣ ግብግብ ስልህ እነሱ መስዋዕት ሆነው አንዳንድ ተልእኮዎች አሉ በፖሊስ ስራ ላይ መስዋዕት ሆነው በዛ መስዋዕት ህብረተሰቡ ተጠቅሞ ስታይ ደስ ከዚህ በላይ ፖሊስነት ምንም የሚያኮራ ነገር የለም። እንኳንም ፖሊስ ሆንክ ትላለህ። ሌሎች አለቆቻችን በማንም ያልተቻለ ፖሊስ በመሆናቸው ብቻ ሰርተው ትልቅ ደረጃ ላይ የደረሱትንም ስታይ እንኳንም ፖሊስ ሆንክ ትላለህ። አሉት ማለት ነው። ዝም ብሎ በቀላል ተነስተህ ፖሊስም አትሆንም። የማዕረግ አሰጣጡ ራሱ አሁን ኮሚሽነሮችን ስታይ እንኳንም ፖሊስ ሆንኩ፣ ነገ ለካ እድሜና ጤና ከሰጠኝ እነሱ ቦታ ላይ ደርሳለሁ ትላለህ። ሆነ ካላየኸው፣ ገብተህ ስልጠናን ካላየኸው ፖሊስነትን እንኳንም ፖሊስ ሆንኩኝ ላትል ትችላለህ። ገብተህ አይተህ ማገልገል ራሱ፣ አገልግሎት ስትሰጥ ራሱ በዛ ሰውዬ መደሰት ትልቅነት ነው። እሱ ተደስቶ ስታይ ከዚህ በላይ ምን ደስ ይልሃል? ደንበኛ ደሞዝ ከፋይ ተደስቶ ስትሄድ ስታየው፣ በአንተ አገልግሎት ተደስቶ ስታየው ደስ ይልሃል።
በመጨረሻም ቆይታችንን እያጠናቀቅን ነውና አንተ ምን ማለት ትፈልጋለህ? ብትጠየቅ ወይ አባይ ቢጠይቀኝ ይሄንን ብመልስ ጥሩ ነበረ ብለህ የምታስበው፣ ያልተጠየቅኩት ጥያቄ አለ ብለህ የምታስበው ካለ?
አዎ፣ ብትጠይቀኝ ደስ የሚለኝ ብዬ የማስበው ቤት አለ ወይ ብለህ ብትጠይቀኝ መልካም ነበረ። ለምን አብዛኛው ሰዎች ሶስት ህጎች አሉ። አንደኛ መጠለያ ነው፣ ከዛ ማግባት ነው፣ ከዛ ደግሞ ገንዘብ ቢኖረ የሚባሉ ነገሮች አሉ። እኔ በዋነኝነት ሁለቱን ነገሮች ላይ ያው የመንግስት ሰራተኛም ብሆን በቂ ደሞዝ አለኝ። ቤት ቢኖረኝ ግን የልጅነት ህልሜም አንዱ ቤት ቢኖረኝ፣ ቤት የለኝም። አሁን ባለው section እድሜና ጤና ከሰጠን ሀገራችንን ሰላም ያርጋት። ዋናው መጀመሪያ ከቤቱም ሰላሙ ስለሚቀድም ኮንዶሚኒየም ተመዝግቤ ያለው እሱ ካለ ተመስገን፣ ካልሆነም ተከራይቼም ቢሆን አገልግሎት ሰጪ ነው ወታደርና የትም ላይ ሆኜ አገልግሎቴን እሰጣለሁ። ግን ዋናው ቤት ቢኖረኝ መልካም ነው ብዬ ነው።
በመጨረሻ ማመስገን የምትፈልጋቸው ሰዎች ካሉ፣ እዚህ ሳጅን ዘላለም እዚህ ለደረሰበት አስተዋጽኦ አላቸው ብለህ ማመስገን የምትፈልጋቸው ሰዎች ካሉ?
አንደኛ ነፍሱን ይማርና ወላጅ ግርማ ብዙን ነው፣ አሳዳጊ አባቴን ነው።
አሳዳጊ አባት።
ከዛ ቀጥሎ ወይዘሮ አዮሽ ጓዴ ትባላለች፣ የኔ እናት ናት። ጀግና የወለዳት የጀግና ልጅ ናት። እሷን ማመስገን እፈልጋለሁ። ሌላ የአዲስ አበባ ሰው ሆኖ የኢትዮጵያ ሰዎች ነው የሚባሉትና ኮሚሽነሮች አሉ የኔ አርአያዎች የሆኑት፣ ኮማንደር ተመስገን አለ፣ ዋና ሳጅን አሳየ ዘርፉ ይባላል። ለመጀመሪያ ወደ አዲስ አበባ ፖሊስ አብሮኝ በጋራ የገባ እስካሁንም አለ። ኢንስፔክተር ሰብስቤ ይባላሉ። እሳቸውም አሉ አሁንም። ዋና ኢንስፔክተር ያሬድ ይባላል፣ እሱም አለ። አሁን የቂርቆስ ክፍለ ከተማ ፖፖላሬ ፖሊስ አዛዥ ሆኖ እየሰሩ ያሉ ኃላፊዎች አሉ። እነዚህን ሰዎች ማመስገን እፈልጋለሁ።
ዋና ሳጅን ዘላለም እንግዲህ እንግዳችን ሆነህ እዚህ ድረስ መጥተህ ከኛ ጋር ቆይታ ስላረክ ከልብ ነው የምናመሰግነው። ወደፊት ደግሞ የተሻለ ደረጃ ላይ ደርሰህ በድጋሚ ከአንተ ጋር ቆይታ እንደምናደርግ ባለሙሉ ተስፋ ነን። እናመሰግናለን።
እሺ፣ እኔም አመሰግናለሁ እስካሁን ስለቆየ ነው። በሌላ ቀን በሌላ ፕሮግራም እንገናኝ። እንዳልከው ከዚህ የተሻለ አሁን ባለሁበት የመሪ ደረጃ ላይ ጥሩ ነው። ከዚህ በላይ ደግሞ ሆኜ ለመገኘትም እበቃለሁ። ስለነበረን ቆይታ አመሰግናለሁ።